በ1951 ዓመተ ምህረት በቄለም ወለጋ ደምቢዶሎ ተወለደ። የኪነ ጥበብ ጥሪ ገና በለጋ እድሜው የደረሰው ይህ ሰው እስከ ህልፈተ ህይወቱ ድረስ በርካታ ስራዎችን ሰርቷል። እነዚህ ስራዎቹም በኢትዮጵያ ቴሌቪዥን የድምጽና ምስል ክምችት ክፍላችን እንዲህ ባለ መልኩ ተሰድረው ይገኛሉ። ለመሆኑ በዛሬው የፍለጋ መሰናዷችን የምንዘክረው ይህ የኪነ ጥበብ ሰው ማን ነው? ይህንን ጥያቄ ቺካሴት ትመልስልናለች። አብራችሁን ነው።
Yaa dabalee zimaamu, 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 yaa dabalee zimaamu. Aballi kee guddaadha, ganda malee sinaabu, ganda malee sinaabu, handa malee.
ለቤተሰቡ ሁለተኛ ልጅ የሆነው ድምፃዊ ሰለሞን ደነቀ የልጅነት የኪነ ጥበብ ጥሪውን ተቀብሎ በደንቢዶሎ የጀመረውን የሙዚቃ ስራ ለማሳደግ ወደ ነቀምት ተጉዞ ጉደቱ ወለጋ የኪነ ጥበብ ቡድንን ተቀላቀለ። በዚህ የኪነት ቡድን ውስጥ በርካታ ስራዎችን ከሰራ በኋላ የመጀመሪያውን የሙዚቃ አልበም ለማውጣት ወደ አዲስ አበባ ከተመ።
የመጀመሪያ አልበሙን ወደ አዲስ አበባ መጥቶ ነው ያወጣው። ያን አልበም ያወጣበት አጋጣሚ ሎተሪ ወጥቶለት ነው ይባላል። ምን ያህል እውነት ነው?
አንድ ልጅ ወልዶ ነበር ከነቀምት ሙሉጌታ ማለት ነው። የእሱ ባለቤት እንደዛ ነው ስሟ። አንድ ወንድ ልጅ ወልዶ ነበረ። በዛው ወቅት ነው ያ ብር የወጣለት 15,000 ማለት ነው። አልተጠቀመበትም እንጂ በዛን ጊዜ ወጥቶ ነበረ።
ወደ ሙዚቃው ዓለም በምን አይነት አጋጣሚ ገባ? ማለት ቤት ውስጥ ያንጎራጉር ነበር? ከቤት ውስጥ ድጋፍ የሚሰጠው ሰው ነበር? በዚህ ሙያ እንዲጠነክር እንዲበረታ እንዴት በሙዚቃው ዓለም ሊወጣበት ቻለ?
እናቴ ታስተምረው ነበረ ዘፈን ማለት ነው። በእውነት አሁን እንደ እንጨት አለ የሚበላ ፍሬው እዛ ላይ ይወጣና ይሄ በአገዳ እንጨት የተሰራ እንደ ክራር ነገር ምናምን እንደ መሰንቆ ነገር ሰርታ ትሰጠዋለች እናቴ። እዛ ላይ ቁጭ ብሎ ይጫወታል።
ድምፃዊ ሰለሞን ደነቀ በጣም ስርቅርቅ ድምፅ አላቸው ከሚባሉ ድምፃውያን መካከል አንዱ ነውና ይሄ ነገር እንዲሆን ቤተክርስቲያን አካባቢ ቅርበት አለው ይባላል እና ምን ያክል እውነት ነው?
እውነት ነው፣ እውነት ነው። ዲያቆን ነው፣ ሲቀድስ ጣዕመ ዜማ አለው። በቃ ሰው ያዳምጠዋል ቁሞ እና በጣም ሃይማኖተኛ ነበረ። እንግዲህ የመጨረሻ ጉዳይ ሆኖ ነው እንጂ እንደዛ የሆነው።
ሰለሞን በጣም ትልቅ አቅም ያለው፣ መድረክን ማሳመር የሚችል እና ስርቅ የሆነ ድምጽ ያለው፣ አሳዛኝ አንጀት የሚበላ፣ ደግሞ በዚህ ላይ የአለባበሱን ጉዳይ ልነግርሽ አልችልም። በጣም ቆንጆ ነው። በጣም ይለብሳል እና የኔ የመድረክ አስተማሪ ነበር ማለት እችላለሁ።
ሁሉም ሲጋበዝ ጠላና ድፎ የምግብ አይነት ሞልቶ ተትረፍርፎ ኩታውን ነፍሰው ጌጡን ማማ ቤቱ ተቀዝቅዞ በለምለም ቄጠማ ታስነኪው ነበረ እንዲህ በሚል ዜማ፣ ታስነኪው ነበረ እንዲህ በሚል ዜማ።
ሰለሞን ደነቀ በርካታ የሙዚቃ መሳሪያዎችን ይጫወታልና እስኪ እርስዎ ከሚያዩት ከሚወዱለት የሙዚቃ መሳሪያ ሲጫወት የትኛው ነው ደስ የሚለው?
እኔ ምን ልበልሽ፣ መቼም አንድ ወንድም በጣም ይወደዳል። ሁሉንም ሲሰራ ጣቶቹ ያንን እንትና ሲመቱ እምባ ይመጣል። በጣም ነው የምወደው። ሁሉንም ሲሰራ ደስ ይለኛል።
Professional የሆነ ሙያተኛ ነው ሰለሞን። ሙዚቃ መሳሪያዎችን ይጫወታል፣ ሳክስን ይጫወታል፣ ጊታርን ይጫወታል። ሰለሞን ዜማ ይፈጥራል፣ ያቀናብራል። እንደዚህ አይነት ሙያተኛ ነበርና ትልቅ ስራዎችን የሰራ ነው ሰለሞን ደነቀ። እኔ ከማስታውሳቸው የኤርትራና የኢትዮጵያን የህብረ ብሔራዊ የሆነ የሰላም የአንድነት የባህል ትውውቅ ለማድረግ ወደ ኤርትራ የሄደ ቡድን ነበር። ከኢትዮጵያ ከተለያዩ ሀገሮች ስትወጣቶ ከሀገር ፍቅር ሆኖ ሄዶ ነበር ኤርትራ ይለኛል አስመራ። ያኔ በሁለቱ ሀገሮች መካከልም ግጭትም አልነበረምና ኦሮምኛ ሶስት ጊዜ ተደግሟል።
ገና መድረክ ሲወጣ እያስጌሎ እሱ ስል እያስጌሎን ፊዲጌሎ ነው የማውቀው። እያስጌሎ ማለት እሱ ለካ ወደ ትግርኛ ዙሮታል። ህዝቡ የተደሰተው መደሰት ልነግርሽ አልችልም።
ልክ እንደምታየው ነው፣ መድረክ ላይ እንደምታየው ነው ሰለሞን። እና audience ሶስት ጊዜ ነው የስኬሎ አብዚ ዘሎ በሁለት ቀን በአንድ ቀን ውስጥ የሰማውን ትግርኛ ወደ ኦሮምኛ በመቀላቀል ሲሰራ ሶስት ጊዜ የተደገመ ሙዚቃ እንዳለው ትዝ ይለኛል።
ሰው እንዲቀበለው ፈጥሮ የሚሰራ አርቲስት ነው። ሩዋንዳም ሄድንና ትልቅ ስቴዲየም ውስጥ የአገር አቀፍ ጀነራሎች የነበሩበት ቦታ ነውና ሰራዊቱም እንደዛው ተቀላቅሎ ከዛ ሩዋንዳ ህዝቡ ለህዝቡ ነው የምናሳየው። በግማሽ ጎን ሰራዊት ነው፣ ግማሽ ጎን ህዝቡ ነው። እዛ ልክ መድረክ ላይ ወጥቶ አማክሮ እሱ ስል ንሜይዛ ብሎ ህዝቡ ሲነሳ ሰለሞን ምንድነው ያልከው? ከወጣ በኋላ ምን ብለህ ነው እንደዚህ ህዝቡ እንደዚህ የተነሳ ስለው ሰላምታ ማለት ነው። መቼ ነው ያጠናኸው ከኔ ሾልከ ምናምን አልኩት። እና እንደዚህ አይነት አቅም ያለው አርቲስት ነው።
ድምፃዊ ሰለሞን ደነቀ በተናጠል ከሰራቸው በርካታ የአማርኛና የኦሮምኛ ዜማዎች በተጨማሪ ከተለያዩ የሀገራችን ድምፃውያን ጋርም አዚሟል።
አወሩልሽ እንዴ አመንሻቸው እንዴ? አሉ ካሉስ ምን አሉ? አሉ ካሉስ ምን አሉ? አሉ ካሉስ ምን አሉ? እኛን ሊያለያዩ።
እስኪ ወደ ኋላ መለስ ብዬ ስለ ልጅነት ጊዜው ልጠይቅዎት እና ሰለሞን ደነቀ የልጅነት ጊዜው ምን ይመስል ነበር? እንዴት ነበር ያሳለፈው?
2 ዓመት እንደዛ ነው የምበልጠው እና ልጅነታችን ቆንጆ ነው። ካደግንም እሱ ጨዋታ ይወዳል። ትምህርት ቤት አብረን እንሄዳለን። ትምህርት ቤት ስንሄድ እሱ ይገባል፣ ወደ ቤት ይገባል። ዘፈን ይወዳል፣ ጨዋታ ነው የሚወደው። እንግዲህ እድገታችን እንደዛ ነበረ።
አየት መልከት ብድግ ስትይሳ አንበሳ ጨዋታሽ ማራኪ እኔም ቦሳ ወላንሳ ወላንሳ ሲፈጥርሽ ልዩ ነሽ በዚህ አያያዝሽ ገዳይ ነሽ።
እንግዲህ ታላቅና ታናሽ ናችሁ፣ በመሀላችሁ ያለው እድሜ ውስን ነውና በልጅነት ጊዜ አብራችሁ ካሳለፋችሁት የማትረሱት ነገር አለ? እስካሁን ድረስ የማትረሱት ትውስታ፣ አብራችሁ ያጠፋችሁት ጥፋት ሊሆን ይችላል።
አንድ ቀን ያው ስንጫወት በመስኮት ዘሎ ወጣ። በሆነ ምድር ላይ ነው የተጣላ ነው። እኔ ነጠቅኩት። ድንጋይ ወሰደና እዚች ላይ ደም ብቻ አደረገኝ።
ስለዚህ ግንባሮትን አድምተውታል ማለት ነው።
አልረሳውም።
አልተገረፈም ጥፋት።
ማን ይገርፈዋል?
እስቲ በሉ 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 አለን አይዞሽ በሏ አለንሽ ቃናቷ ከለፋንላት ለማማ መቼም
እንደው እርስዎ ከሰለሞን ደነቀ ስራዎች ሲሰሙ አሁንም ድረስ ውስጦት ያለ በጣም የሚወዱለት ዜማ የትኛው ነበረ?
ሁሉንም ሙዚቃ ወድለታለሁ። ማረበኛ ያያችሁ ብሎ እየተጫወተ፣ በኦሮምኛ ደግሞ ስለ እናቱ የተጫወተ አዎ ወዳለሁ።
ቢቻልም እስኪ ትንሽ አንጎራጉሮልኝ።
አዮኮ ሲያዴ አዮኮ ሀርሜኮ ሲንጃላ ሀርሜኮ እያለ ይጫወት ነበር።
ስርቅታይንስ እንዳያስታውሱትም ስርቅታይ ነው በጣም ሰለሞንን እውቅ እንዲሆን ያደረገው ብዬ አስባለሁኝ። እና እስኪ እሱስ
ይጠፋብኛል እኮ።
የተወሰነችዋል የትዝታዬ የልጅነት ጨዋታ።
ቀሰቀሰኝ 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 ትርታዬ የልጅነት ጨዋታሽ ከታወሰች ከደጃፍሽ ጎላሪጌ ሆዬ ስል ቀሰቀሰኝ ትርታዬ የልጅነት ጨዋታሽ ከታወሰኝ ከደጃፍሽ ጎላሪጌ ሆዬ ስል ሆዬ።
ሰለሞን በእውነት ነው የምልሽ እንኳን ተመልካች audience ሙዚቃ ሊያይ የመጣ አይደለም፣ እኛ አብረን የምንሰራው ሰው አዲስ ይሆንብናል መድረክ ላይ ሲወጣና ከሚፈለገው በላይ ነው ሸላሚው። ልክ ሰለሞን ሲጀምር ገና ባቡሪከ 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 ሲል ህዝቡ ልክ ባቡር የመጣ ነው የሚመስለው። እውነት ነው የምልሽና በሰልፍ ነው፣ ሶስት አራት ሰልፍ አርቲስቶች ይናገራሉና ሰለሞን ጨረሰብን እኮ የሚሸልመውን ህዝብ ጨረሰብን ይላሉ። ትዝ ይለኛል በቃ እንዴት ሰው እንዴት ተሰልፎ እንደሚሸልመው በቃ አዘፋፈን style ኡ፣ ዳንሱ ምኑ ብታዩና በጣም ለኦሮሞ art እድገት ከፍተኛ የሰራ ሰው ነበር። ግን እንደሰራ ሳይጠቀም ያለፈ ልጅ ነው። ሁላችን
ልዩ ባህሪው ምን ነበር? ምን አይነት የተለየ ባህሪ ነበረው ድምፃዊ ሰለሞን ደነቀ? እዛ ውስጥ ዝምተኛ ነበር፣ አኩራፊ ነበር፣ ተጫዋች ነበር? እንዴት አይነት ባህሪ ነበረው?
ገራገር ነው። ሰውን ይወዳል። መጥላት አያውቅም። ይወዳል። ሁሉ አብሮ መብላት፣ አብሮ መጠጣት ይወዳል። ካልኖረውም ያለውን አልብሶ አብሮ በቃ መኖር ይወዳል።
ሰለሞን ያለበት ቦታ ጥርስሽ አይዘጋም ማለት ነው። በጣም ያስቀናል፣ ይቀልዳል፣ ቀልድ ይወዳል፣ ደግ ነው። ኪሱ ሳንቲም ካለ ሰለሞን እንዲያድር አይፈልግም። ያችን ሳንቲም ካልጨረሰ።
ለካሜራ ብለሽ የምትናገሪው ለእንደዚህ ሚዲያ ፊት የምትናገሪው ሰው በተጨባጭ ያለው ሰለሞን በጣም ጥሩ ሰው፣ በጣም ከሁሉም በላይ ምን ያደርጋል መሰለሽ፣ አሁን እኛ ጋር የ group ስራ ነው ሙዚቃ። አንዱ bass ሲይዝ አንዱ ሳክስ መጋጨት ወይም እንደዚህ መነጋገር መነታረክ ይኖራል ስራ ላይ። Training እንትን ብለን ለህዝብ የሆነ አቅርበን ከጨረስን በኋላ መሳሪያ ተጭኖ ምን ብለን አናድራለን። ጠዋት ወደ ሌላ ሀገር ጉዞ ልናደርግ ስንል ቅድሚያ ሰለሞን ደነቀ ፊት ለፊት ይቆማል። የቡድን መሪ አይደለም፣ አስተባባሪ አይደለም፣ ምንም አይደለም፣ ግን ፊት ለፊት ይቆማል። አበሉና አከሌና አከሌ ተነሱ ነው የሚለው መጀመሪያ የተጣሉትን የተቀያየሙትን ያው እንትን ነው የሚያጋጭ ስራው ነው እንጂ ሆነ ብለሽ አትጋጭም። ግን አከሌና አከሌ መጀመሪያ ተነሱ፣ ጉዞ ሳይጀመር ይነሳሉ፣ ተሳሳሙ፣ ይሳሳማሉ፣ ይታረቃሉ። ከዛ በኋላ ጉዞ መኪና ይጀምራል። እና ባህሪው በጣም በሆነ አዛኝ፣
ስሜቱ ትንሽ ነች። በቃ ወዲያው ከተናደደ እዚህ ፊቱ ላይ ብጉር ምናምን ወዲያው allergic ነው የሚወጣበት እና በተቻለ መጠን እንዳይናደድ ነው የምናደርገው እኛ።
እያጉረመረመ ነጎድጓዳው ዝናብ በረዶውን ቀላቅሎ እኔ ስንጀበጀብ ለማየት ስጉላላ የፍቅርን መንደር በብልጭታው ስሮጥ ስፈራና።
አማርኛ ቋንቋ በደንብ በትክክለኛ የሚናገር፣ ኦሮምኛ በደንብ የሚናገር ሰለሞን የሀገር ፍቅር ያለው ትልቅ አርቲስት ነበር።
አገሩን የሚወድ ልጅ ነው። እሱን የምታገኘው ህዝብ መሀል ነው። ከኛ ጋር እንደውም ብዙ አይቆይም። ህዝብ መሀል ነው የምታገኘው። የሆነ ነገር ስጽፍ፣ የሆነ ነገር ከነሱ ሲጠይቅ አንተ ጋዜጠኛ ነህ አርቲስት ነህ እለዋለሁ። እኔ አንዳንድ ጊዜ ነው ማወቅ አለብህ ይለኛል።
እና እኔ ከሱ የወሰድኩት ትልቅ ነገር ፍቅርን በቃ አስተምሮኛል።
በተለይ ለህፃናት ለልጆች በጣም ፍቅር ያለው፣ ክብር ያለው፣ ለሴቶች ክብር ያለው፣ ልጆቼ በጣም ይወዱታል ሰለሞን። አስታውሳለሁ ቤቱ ወደ ራስ ደስታ አካባቢ ነው ተከራይቶ የሚኖር የነበረውና ራስ ደስታ አካባቢ ሸዋ ዳቦ አለ። ትኩስ ዳቦ ከራስ ደስታ እንደወጣ ገዝቶ ነው፣ አየር ጤና ነው የኛ መኖሪያ፣ እዛ ይዞልን ነው የሚመጣው ለልጆቹና በልጆች ውስጥ ተቀርጾ የሱ ነገር አሻንጉሊቶች ይገዛላቸዋል። ግቢ ውስጥ እኛ የምንኖርበት በካምፕ ነው የምንኖረውና ልጆቹ ሰለሞን መጣ ሲባል በቃ ሆያ ሆዬ ይጨፍርላቸዋል። ያን ሙዚቃውን በጣም ይወዱታል።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ሲጨሰ አጋፋሪ ሲደግስ ያችን ድግስ ውጭ ውጭ በድንክ አልጋ።
እንደው ሰለሞን ደነቀ የቤተሰቡ ሁኔታ እስኪ ያጫውቱኝ። ልጅ አለው ይባላል። ምን ይመስል ነበር በዛ ሰዓት የነበረው የቤተሰቡ ሁኔታ? ልጁስ አሁን የት ነው ያለው?
የት እንዳለ እኔም ፈልጌ አጣሁ። ምንም ማድረግ አልተቻለም። እንግዲህ ወደ እናቱ ዘመዶች ነበረ በዛን ጊዜ የሄደው። የዛን ቀን ነው አልተገናኘንም። እናቱ ከሰለሞን በፊት ነው የሞተችው። እንግዲህ በዛን ጊዜ ያሳደጉት አያቱ አሉ መሰለኝ በዛን ጊዜ እና ወደዛ መሄዱን ነው እንጂ ከእነሱ ጋር መገናኘቱን አላውቅም።
ሙሉ ስሙን ማን ነው ያሉኝ?
ወንደሰን ሰለሞን። እኔ አባቱ ምትክ ቢሆንልኝ ኑሮ በጣም ደስ ይለኝ ነበር። አላስከፋሁትም፣ ምንም አላረኩትም። አብረን መጣን አዲስ አበባ። ሂድና ያንተን document ፈልገና በዛን ካልሆነ ትማራለህ፣ ተመልሰህ ትማራለህ፣ ካልሆነ ደግሞ እንደምንም ብለን ወደ ስራ እንድትገባ እናደርጋለን አልኩ። በቃ በዛው ጠፋ።
መጨረሻ ላይ የሰራው ዘፈን ደስ ይለኛል። ኦቦምቦለቲ ማጂ ማልጎዳ ለጋፍሬ ማልጎዳ ለጋ ከኔኖ ሌዶዱአ ከሶዳተኑ ነራ ጎፈሬኬ filadhu goofareeke isheen jenne ሾሌ ሾሌ በረዳዳ በጣም በጣም ጥመኝ ነበርና ግጥሙ ሁሉ የሚገርም ግጥም ነው እና ድርሰት ደግሞ እራሱ ነው የሚጽፈው።
Obomboleetti maajii maal tawwaara kaasare maal tawwaara kaasare obomboleetti maajii maal tawwaara kaasare maal tawwaara kan sodaatan du'a kan hin oolle soo isa maal tanaan naraasa ilaale soodaree filadhee goofaree ko ni sumaarramee ko shoonjettuu yabboo ko shoolee ashoo shoolee ashoo shoolee ashoolee shoolee ashoolee marartuu anoo sin jaallaa maal jibbi siin du'aan siin gaggabaa maal jibbi kan garaa garaatu beeka.
አንጋፋው ሙዚቀኛ ሰለሞን ደነቀ በዚህ ስራው ነበር ከሚወደው ሙያውና ከቤተሰቦቹ ዳግም ላይመለስ በሞት የተለያየው። የዛሬው የፍለጋ መሰናዷችን እዚህ ላይ ያበቃል። በቀጣይ ሌሎች የሀገር ባለውለታዎችን አፈላልገን ወደ እናንተ እስከምናደርስ ድረስ ሰላም።
Muka tokko hin qorquumuun falfalu maal abbaa ishee falfalu qorqanii muka gatu yoo biyya ormaa dhaqanii hin kolfuumuun dallanuu maal abbaa ishee dallanuu kolfanii biyya baru boqqolloo muka tokko hin qorquumuun falfalu maal abbaa ishee falfalu qorqanii muka gatu.